ተወዳጁ አርቲስት ንብረት ገላው ሰሞነኛ መነጋገሪያ ሆኖ ስለሰነበተው ጉዳይ መልስ መስጠቱ አዲስና ትኩስ ጉዳይ ሆኖ ብቅ ብሏል።
ቆይ እናንተ ሴት ወንድሞቼ፣ ከእናንተ ጋር እኔ ከጨዋታ ያለፈ ከንግግር የዘለለ ግንኙነት ነበረኝ አልነበረኝም? ማንን እንደማገባ ታውቃላችሁ? ኧረ ቆይ ወረፋ ያዙ። እንዴት ያለ ነገር ነው! የአገር ቤቷን ቆንጆ ከስደት ስመለስ ያገኘኋት የአገሬን የወንዜን ጉብል አግብቼ ወልጄ አይኔን ባይኔ አይቼ ከብጄ ወደ ትራይ የሴት ወሮ በላው።
ቀደም ባለው ሕይወቱ ሶስት ያህል ልጆችን የወለደችለት ሳራ ኤልያስ ከአርቲስቱ ጋር በተገናኘ ያላትን ቅሬታ በፌስቡክ ገጿ ላይ መለጠፏን ተከትሎ የተለያዩ አስተያየቶች ሲሰነዘሩ ሰንብተዋል። ነገሩ አነጋጋሪ ሆኖ የአርቲስቱ ምላሽ በጉጉት ሲጠበቅ ሰንብቶ በመጨረሻም ይህ ሆኗል። አርቲስት ንብረት ገላው ምላሽ ሰጥቷል። ዝርዝር መረጃ እነሆ። ከእዮሃ ሚዲያ ጋር ቆይታችሁን አድርጉ። አርቲስት ንብረት ገላው ወይም እከ በጉዳዩ ላይ የሚሰጠውን ማንኛውንም ሀሳብ፣ አስተያየት ወይም ምላሽ ወደ እናንተ ወደ ተመልካቾቻችን እንደምናቀርብ በገባነው ቃል መሰረትም አርቲስቱ የሰጠውን ምላሽ ይዘን ከተለያዩ የመረጃ ምንጮች አጠናቅረን ይዘን መጥተናል። የአርቲስቱ የልጆች እናት በማህበራዊ ሚዲያ የሰጠችውን አስተያየት ተከትሎ እኛ በእዮሃ ሚዲያ በኩል ስለ ሁኔታው ዝርዝር መረጃ ተሰጠን ዘንድ ከሳራ ኤልያስ ጋር ቆይታ ማድረጋችንም የሚታወስ ነው።
እማለችኝ ወይ አሁን ነገ አባትሽ አገባ ቢሉኝ ምን ልላቸው ነው? በጣም ተጨንቃ ማለት ነው። እኔ በጣም የከፋኝ ቀን ማለት ነው። ንብረት ተዳረ፣ አዎ ተዳረ። አንድ ሳምንት ነው የሚወራው። እኛስ ዘላለም ነው የምንታመመው። እኔ ሰው ሲያጨበጭብ የሚያውቀውም የማያውቀውም ሰው ሲያጨበጭብ በጣም ነው ውስጥ ያዘነው አልኩሽ። በጣም በቃ እህቶቹ ሁሉም ሲያጨበጭብ በጣም ነው ያዘንኩት። ምክንያቱም የኔን ህመም ያውቁታል።
በርካቶች በጉዳዩ ላይ አስተያየት የሰጡ ሲሆን አንዳንዶች አርቲስቱን ሲነቅፉ፣ ሌሎች ደግሞ ሳራ ይህንን ሀሳብ የተናገረችው በቅናት ተነሳስታ ነው የሚሉም አልጠፉም ነበር። እሷ ደግሞ ሰዎች እንደሚሉት መነሻዋ ቅናት እንዳልሆነና ከባለቤቱ ጋር ለመጋባት በሚያደርገው ሂደት እስከ ሽምግልናው ድረስ ሰላማዊ ግንኙነትና ቤተሰባዊ ስሜት ይሰማት እንደነበረም ትናገራለች።
እስከ ሽምግልናው ቀን ድረስ ቤተሰብ እንደሆነ ነው እኔ የማውቀው ማለት ነው። ያው ሚዲያ ላይ እንደሚወራውም ቀንተሽ ዛሬ ትዳሩ ልትበጠብጪኝ ምናምን አይደለም። እኔም እንደ ማንኛውም ሰው እኮ ፌስቡክ ላይ ነው ያየሁት የሽምግልና ዕለት ማለት ነው። አየሁት፣ ደወልኩለት። ህመሙ እኮ ለምን ሄዳ አይደለም፣ ሰው ካልፈለገ እኮ መብቱ ነው። ግን እንደ ሰው ያምሻል፣ ሰው ነሽ፣ ያምሻል። እንዴ በጣም ልቤ ተሰብሯል። በእውነት ነው የምልሽ፣ በጣም ውስጤ ተጎድቷል። ያ ይሄ ሰው እንደሚንጫጨው ቅናት ምናምን አይደለም። እኔ ሆዴ እንዲህ ተንገፍጥጦ ሄጄ ለሱ ስልክ ነው ተደውሎ እሱ loud speaker ላይ ተደርጎ ነው እኔን የሚያወሩኝ። እሱ አይመጣም። ይሄ እንደዚህ በቃንታ እንደዚህ እንደሚባለው አይደለም። ግን ልክ እዛ ላይ ያለውን ነገር ስሰማው ራሴን መቆጣጠር አቃተኝ። በቃ አውደ ምሕረት ላይ ቆሞ እንደማን ሁላችንም ክርስቲያኖች ነን፣ እኔም እሱም የተዋህዶ ልጆች ነን።
አንዳንዶች ሳራ ቀደም ስላለው የአርቲስቱ ሕይወትና ስለ ልጆቹ በይፋ መናገሯ አሁን አዲስ ለሆነው የትዳር ሕይወቱ እንቅፋት ሊሆን እንደሚችል ስጋታቸውን ቢናገሩም አርቲስቱ ግን እንዲህ ብሏል። የአደባባይ እንካስላንትያን ስለማልሻ ለእግዚአብሔር፣ ለሕሊናዬ፣ ለሕግ፣ ለወዳጅ ዘመድ ምክርና ተግሳጽ ዝግጁ ሆኜ ትዳሬን አክብሬ በሰላም እየኖርኩ ስለሆነ የተጨነቃችሁ ጸልዩልኝ እንጂ አትረብሹብኝ በማለት ምላሹን ሰጥቷል። ከሰሞኑ በበርካታ ማህበራዊ ሚዲያዎች መነጋገሪያ ሆኖ የሰነበተው የአርቲስት ንብረት ገላው ጉዳይ ምላሹን በዚህ መልኩ ተሰጥቶበታል። አርቲስቱ በማህበራዊ ድረገጹ ላይ የሰጠው ሙሉ ምላሽ የሚከተለውን ይመስላል። ለሚመለከተው የተጻፈው ጽሑፍ ገና ሲጀምር ምላሹ የተሰጠው ለሚመለከተው ብቻ እንደሆነም ያስጠነቅቃል። ለሚመለከተው ሰሞኑን በሚራገበው ወሬ ዙሪያ ለሚኮንኑኝ፣ ለሚረግሙኝ፣ ለሚሳደቡ ሰዎችም ሆነ እውነታውን ተረድተው ለሐቅ የቆሙና ላበረታቱኝም ሰዎች የሕይወት ሌላ ገጽ እንዳይ ስላደረጋችሁኝ ምስጋናዬን እያቀረብኩ የእስካሁኑ ዝምታዬ በተለያየ ማንነት ለሚገለጠው የማህበራዊ ሚዲያ ተጠቃሚ ንቀት ሳይሆን ያለሁበት ሁኔታ ጥሞናን ግድ ይል ስለነበር ነው። ዝርዝር ሐሳቤን በቅርቡ ሙሉ ምላሽ እንደምሰጥ እያሰብኩ ለአሁኑ ማንንም የማይነቅፍ ሐሳቤን ማጋራት ወደድኩ ይላል። ሐሳቡም ይቀጥልና የታዘብኩት ነገር የክፋቴ ልክ እንደሚፈርዱብኝ ሰዎች ሐሳብ ሆኖ ከበደልና ኃጢአቴ ጋር ተስማምቼ ንስሐዬን ሳላወርድ ሳላገባ የተለያየ ቦታ እየወደቅኩ በመልካም አለባበስና ንግግር ውስጥ ተደብቄ ብኖር ማንም ምንም አይልም ነበር። አሁን ግን የአደባባዩን በአደባባይ የምስጢሩን በሚስጥር ንስሐዬን አውርጄ የሃይማኖቴ ስርዓት የሚፈቅደውን ቀኖና ፈጽሜ ከሳሼን ጨምሮ ከበደልኩትና ከበደለኝ ጋር ይቅርታ ተጠያይቄ ቆሻሻ ማንነቴን አጥባኝ የማከብራት ቤተ ክርስቲያን አክብራ ስትድረኝ በእግዚአብሔርም በሰይጣንም ቦታ ሆኖ መፍረድ መልካም አይመስለኝም በማለት በግራም በቀኝም የሚኮንኑትን ሰዎች ይቃወማል አርቲስት ንብረት ገላው። ጽሑፉ በዚህ ብቻ አላበቃም። በተለይ ኃጥን ጻድቅ ዘማዊን ድንግል የማድረግ ብዙ ዓለማትን የቀደመ እምነትና ስርዓት ባለቤት የሆነች ቅድስት ቤተ ክርስቲያንን ለማሳጣት መሞከር አለማወቅ ወይም ተንኮል ነውና ቆም ብለን እናስብ ሲልም ምክረ ሐሳቡን ያክላል። ሌላው የአርቲስቱ እህትና ወንድም ነኝ ባዮች ተብለው እላፊ ጸያፍ ነገር ሁሉ በመናገር የብዙዎችን ቀልብ ስለሳቡ ሰዎችና ተከትለዋቸውም የስድብና እርግማን ቄጤማ ስለሚጎዘጉዙላቸው የዋሆች ዝምታን ብመርጥም ስለ መልካም ወዳጆቼ ምክርና ጥያቄ ስል እውነቱን ልናገር የራሳቸው ስራና ሙድ ላይ ያሉ የማላውቃቸው በትወና የበለጡኝ የጫጫታው መንደር ሰዎች ናቸውና እባካችሁ አንታለል በማለት መልእክቱን ያስተላልፋል። በመጨረሻም አሁን ስላለበት የትዳር ሁኔታ ሲናገር እንዲህ ይላል። በመጨረሻም የአደባባይን ካስላንቲያን ስለማልሻ ለእግዚአብሔር፣ ለሕሊናዬ፣ ለሕግ፣ ለወዳጅ ዘመድ ምክርና ተግሳጽ ዝግጁ ሆኜ ትዳሬን አክብሬ በሰላም እየኖርኩ ስለሆነ የተጨነቃችሁ ጸልዩልኝ እንጂ አትረብሹብኝ። የቅዱስ ሚካኤል ልጅ ከነስጦታዬ ጋር ሰላም ፍቅር ነን፣ መናወጽም የለም ይላል። ለሁላችንም ልብ ይስጠን በማለትም አክሎ ይናገራል። በመጨረሻም አደራ ለሚመለከተው ነው ያልኩት በማለት ነገሩ ለሚመለከተው ሰው ብቻ የተጻፈ መሆኑን በማስጠንቀቅ ይደመድማል። የተወደዳችሁ ተከታታዮቻችን ከእዮሃ ሚዲያ ጋር ቆይታችሁን ስለምታደርጉ እያመሰገናችሁ ለሐሳብ አስተያየታችሁ እንዲሁም ለጥቆማችሁ screen ላይ ያለውን ስልካችንን ትጠቀሙ ዘንድ እናስታውሳለን። ቸር ቆዩን።